ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? በይደር ያቆየነውን ጉዳያችን ክፍል ሁለቱን ዛሬ ቀጥለናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዞንዬ ዛሬም ከኛው ጋር ነው። የመነሻ ጉዳያችን የሚሆነው ደግሞ ይህ ነው። ከዚሁ ጋር እናንሳ። ስለ ኢትዮጵያ ዝም አንልም ጋር ተያይዞ በጣም በከፍተኛ ደረጃ ከሚረዱን ከሚያግዙን የኪነ ጥበብ ባለሙያዎች ጋር ተያይዞ አርቲስት ንብረት ገላው ከአንደኛው ነበር። ባለፈው interview ኣችን አንስተን ነበረ ስለ ንብረት ገላው ስናነሳ፣ እንዲሁም ከሰርጉ ጋር ተያይዞ ስለነበሩ ጩኸቶች ሀሳብ ስንሰጥ፣ እኛ የሰጠነው ሀሳቡን ስንሰጥ የነበረው ከግለሰብ ጋር አይደለም። ግለሰቡን መነሻ ተደርጎ ቤተ ክርስቲያንን ለመንካት የሚደረግ ጥረት ነበረ በወቅቱ የነበረው ሂደት። እና ከብዙዎች ደግሞ ያልተረዱን በተለይም የእኛ ከምንላቸው ጋር ተያይዞ እከ ስለ ኢትዮጵያ ዝም አንልምን ስለረዳ ነው ወይ መምህር ያወራኸው፣ ውሻ በበላችበት ትጮኻለች የሚል ብዙ አስተያየቶችን ሰማን። ስለ እከ የሰጠው አስተያየት ለኢትዮጵያ ዝም አንልም ስለረዳን ነው ወይስ ስታምንበት ስለነበረው ነው?
ጥሩ፣ መጀመሪያ ውሻ በበላችበት መጮዋም ጥሩ ነው። ባልበላችበት ብትጮህ ነበር መጥፎና ጥሩ ነው። ሁለተኛ አንድ ሰው አንድን ነገር ሲረዳ በጎ ስራውን ትመሰክራለህ ስለ ሰውየው ስብዕና። ያው እንግዲህ ነገሮችን በሁለት ነው የምትከፍለው። መጀመሪያ ሰውየውን ማንነት ስብዕናውን ከገለጽክ በኋላ ስህተት ነው የሰራው ስራ ላይ ትሄዳለህ። ስህተት አይደለም የሚለውን ነው። ስለዚህ የመጀመሪያው ስለ እሱ ስብዕና ስንሄድ ማንም ያልደፈረውን ማህበሩ ሲመሰረት የተገኘ አርቲስት ነው፣ ብቸኛ አርቲስት ነው። ስለ ኢትዮጵያ እኮ ሌላው ዝም ብሏል። ስንጮህ ስናለቅስ አርቲስቶቹ ሲያነቡ አንድ ቀን ምን ያደረገ ምን አድርጌያለሁ ለማህበሩ እስቲ ብሎ ራሱን ይጠይቅ። ገንዘብ አዋጥቷል፣ ጊዜ አዋጥቷል፣ ምክር አዋጥቷል። የለም ግብረ ሰዶም አስነዋሪ ነገር ነው ብሎ ተናግሯል። አሁን ይህንን አስተያየት የሚሰጠው ሰው
አሁንም ከፊት ነው።
አዎ፣ አሁንም አብሮ እየሰራ ነው። ሲመሰረትም ነበር ኢትዮጵያ ሆቴልም ተገኝቶ ሲያበረታን production ኑን ራሱ እኛ ምንም ካሜራ የሌለን ሰዓት በራሱ ካሜራ በራሱ ቀራጮች ነፃ አገልግሎት ሲሰጥ የነበረ ሰው ነው። ዋጋም እየከፈለ። ሌላው ቶቶ ቱርስ ሲመጣም ያኔ እኔ ወጥቼ በምከራከርበት ሰዓት በእሱ ከመጣችሁብን አንገቴን ለሰይፍ እሰጣለሁ አንላቀቅም ብሎ ፊት ለፊት የተጋፈጠ ሰው ነው። ሌላው ዝም ባለበት ሰዓት ጎልቶ የወጣ ነው። በገንዘቡም በከፍተኛ ደረጃ ያገዘ እና ሁለተኛ ባለቤቱም እነዛ ኪነጥበብ ባለሙያዎች ሲጮሁ ያንን ጩኸት ሰምታ ጩኸታችሁ ጩኸቴ ነው ብላ እነዛ ከላይ እንባቸው ከስር ደማቸው ለሚፈሱ ህጻናት የገንዘብ እገዛ ያደረገች ነው። ይሄ መልካም ስራቸው ነው። የሰብአዊነት ስራ የሚሰሩ ናቸው። ይሄ መልካም ስራቸው ነው። ሁለተኛው ቤተክርስቲያን እከን ስድር ተሳስታለች ወይ ነው ጥያቄው። አልተሳሳተችም ነው። ያልተሳሳተችው ምንድን ነው? እከ በተክሊል አላገባም፣ እከ በጋብቻ ላይ ጋብቻ አልፈጸመም ነው። ሌላው የራሳቸው የህይወት ታሪክ ነው።
ታሪክ ነው።
እኛ እንደውም እዛ ላይ ያለው ምንድን ነው? እኔ ለልጆቹ ትኩረት ይሰጥ ነው አሁንም የምለው። ፈልገው ያልተወለዱ ልጆች ትኩረት ሊሰጣቸው ይገባል። ብዙ ጊዜ ባልና ሚስት ሲጣሉ የሚወራወሩት ድንጋይ ልጆች ላይ ያርፋል። ገብቷል። ደጉን ጊዜ ሰው አያስብም። እነዛ ህፃናቶች ይጎዳሉ። አሁን እነዚህ ሁሉ የምንወራወራቸው ነገሮች እኮ document ሆነው አስቀመጥንላቸው። ነገ ልጆቹ ሲያድጉ ምን ያክል ህሊናቸው
እኔ የእከን ወይም የአርቲስት ንብረት ገላውን ህይወት ለራሱ እንተውና እኛ በማያገባን የምንገባባቸው ነገሮች ይበዛሉ።
ሌላው ደግሞ ምን መሰለህ?
ለምሳሌ ፎቶ የተጠቀምነው አሁን የዚህን ለእንትናችን መግቢያ የተጠቀምነው ፎቶ እንኳን አንተ መድረኩን እየመራ፣ ሽምግልናውን እየመራ፣ መርሃ ግብሩን እያስተባበርክ በዕለቱ ሚሚ ባለቤቱ የተገኘችበት የባለቤቱን ፎቶ ነው የተጠቀምነው። ሰው በማህበራዊ ሚዲያ ሲያሰራጨው የነበረው የአሁኗን ባለቤቱ የቀደመችው እንዳደረገ እንደሆነች አድርጎ ነበር ሲናገር
አንተ እሱን ነው እንዴ? አሁን ቀደም ጂጂ ሞታለች ተብሎ ዩቲዩብ ላይ እኔ ራሴ ደንግጬ ነበረ። እና ያልሞተ ሞተ የሚል ሰውም ፎቶ ቢያቀያየር ምንም በቃ ምክንያቱም እዛ ጋር ገንዘብ ካሰበ ገባ።
የሌለ ነገር ነው።
ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላል። የኃጢአት ሁሉ ኃጢአት ነው። ገንዘብን አላለም፣ ገንዘብን መውደድ። ስለዚህ ገንዘብን በመውደድ የተለያዩ ነገሮችን ከዚህም ከዛም አድርጎ ስራዎችን ለማድረግ ከዚህ በፊት እኔ በእኔ ስም ቴዲ አፍሮን ውጉዝ ከመ አርዮስ እርኩሰት ከመ ዲያብሎስ ተብሎ በሌላ ሰው የተጻፈውን እኔ የጻፍኩ መስሏቸው የውርጅብኝ መዓት ነበረ የተወረደብኝ። በቃ ሰው አስገድሏል ተብዬ ሁሉ ወጣብኝ። ያኔ እስጢፋኖስ የሞቱትን ባህታዊ እሱ ነው ያስገደለው ተባልኩኝ። ዩኒቨርሲቲ ተማሪዎችን አሳሰረ ተባልኩ። እኔ እኮ አብሬ ታስሬያለሁ። ብዙ ያልተባለ ነገር የለም። ከዛ በኋላ ነው አንዴ ጋዜጠኛዋ ስምረት ትባላለች፣ እውነቱን ስታቅ፣ እኔ ያለ መጽሐፌን ስታቅ ለዋናው ስትነግረው ቆይ ቆይ ትንሽ ጋዜጣውን አቆዩ፣ እንዳታውጪው የሱን interview አላት። ለምን ይሸጥ ነበር ያኔ በየቀኑ ነበር ጋዜጦች የሚወጡት 97 ላይ። ምክንያቱም የቴዲ አፍሮ ዘፈን በጣም የከበረበት ነውና ቅንጅት በጣም እንትን ያለበት ነው። እኔ ያለምንም ሳልናገር ማለት ነው ያ ሁሉ ሰው ነበር ሲወርድብኝ የነበረው። እና ማጣራት ቆም ብሎ ያስፈልጋል። ሁለተኛ እግዚአብሔር ከዘጋ በኋላ ፋይሉን አንተ መክፈት አትችልም። ይሄ ዓለማዊ ፍርድ ቤት አይደለም። ዓለማዊ ፍርድ ቤት ትላንት ምን ሰርተሃል ወንጀል ተብሎ ቅጣቱን ሊያጠነክርብህ ወደኋላ ይመጣል።
ወደኋላ ይመለሳል።
ሰማያዊ ፍርድ ቤት ግን ረስቶታል። ልክ ሰውየው ለሴትየዋ ከእግዚአብሔር ጋር ትገናኛለሽ? አዎ፣ ሁለት ጥያቄ ጠይቂልኝ። ምን? አንደኛ ወደፊት ምን ይገጥመኛል? ሁለተኛ ያለፈውን ኃጢአቴን እንዴት አደረግከው በይላት። መልስ ይዛ መጣች። ምን አለሽ? ወደፊት ይሄ ይሄ ይገጥመሃል። ያለፈው ኃጢአቴን የቱን ረስቶታል እግዚአብሔር ዘጋው።
ረስቶታል።
በቃ ይሄ ልጅ በንስሐ ዘጋው፣ በስጋው ደግሞ አተመው። ከዛ በኋላ ስላለፈ ኃጢአቱ አይደለም ማድረግ ያለብህ ምንድን ነው? እንዴት አድርገው ልጆቹን አባትና ልጅ ግንኙነት ይኑር፣ ከእሷም ጋር እንዴት አድርጎ በሰላም ይኖር። ምክንያቱም በመካከላቸው ልጆች አሉ፣ የሚያስተሳስራቸው ልጆች አሉ፣ የጋራ ልጆች አሉ አይደል? እንዴት አድርጎ በሰላም በቃ አብራት ኖር። ተጋብተህ እንኳን እኮ ተለያይተህ በፍቅር መኖር አንድ ነገር ነው። ሆን ብለው አንደኛ ሃይማኖት ተኮር ነው በነገራችን ላይ ከላይ ልክ ይገረም ላይ ያኔ ስለ ኢትዮጵያ ዝም አንልም ስለወጥ ግንባርን ነው የምንበረቅስልህ አይደል የተባለው?
አዎ፣ ቃል በቃል በ text
በጽሁፍ ልከውለት ስንት አምባሳደርነት ሊያገኝ የነበረውን የተለያዩ የስራ ኃላፊነቶች እሱ የኦርቶዶክስ ዘማሪ ነው ተብሎ አልተከለከለም እንዴ? ሆን ብለው የኦርቶዶክስ አርቲስቶችን የኦርቶዶክስ አገልጋዮችን ለማጥቃት ዘመቻ አለ። የተለያዩ በሺ የሚቆጠሩ እኮ ነው የሰለጠኑት። በጀት ተመድቦላቸው fake account የቤተክርስቲያንን ስዕል አድርገው የቤተክርስቲያን ተቆርቋሪ መስለው የሚሰድቡና የሚያሸማቅቁ አሉ። ይሄ በዓላማ እየተደረገ ያለ ነው። በቃ ስለ ኃጢአቱ እሱ ከማን ጋር ይነጋገር?
ከእግዚአብሔር
ከአምላኩ ጋር ተነጋግሯል። እኛንቶ ስለ መልካም ነገር ደግሞ በሽምግልና እንዲጨርሱ ብናደርግ፣ በፍቅር እንዲቀጥሉ ብናደርግ፣ በመስማማት እንዲቀጥሉ ብናደርግ ይሄ ትልቅ ነገር ነውና ቢረዱት መልካም ነው ብዬ አስባለሁ። እኔ የሰውን ኃጢአት ለመቁጠር እኔ ማን ነኝ? የመጨረሻ አንድ ምሳሌ ነገር ልጠቅልለው። ሰውየው ዛፍ ሲቆርጥ ወይ አዳም ይላል። በቆረጠ ቁጥር ወይ አዳም ይላል። አንድ ባለ ሀብት መጣና ምን ሆነ ነው ወይ አዳም የምትለው ሲል እሱ አይደለ ፍሬውን ባይበላ ጥረህ ግረህ ብላ የተባልኩት በእሱ ስህተት ነው አለ። እና ብሎ ቤት ወሰደው። ቤት ወሰደውና ሀብቱን ሁሉ ይሄ ሁሉ ያንተ ነው፣ እነዚህን ሁለቱን ሳጥን ጠብቅ አለው። ከዛ በኋላ ሰውየው ሄደ። አየ፣ በላ፣ ጠጣ፣ ደስ አለው። ያንተ ነው ብሎኛል ብሎ ሲሳጥኗን ልክፈት ብሎ ሲከፍት እርግብ ነበረች፣ በረረች። ሰውየው ከረጅም ጊዜ በኋላ ተመለሰ። ቤቴን ጠበቅከው? ሁሉም ሰላም ነው? አዎ። ሳጥኑን ስከፍት እርግብ በረረች አለ። በሁለተኛው ሳጥን ክፈት አለው። ሲከፍት መጥረቢያውና የተቦጫጨቀ ልብሱ ነው። አልታመንክምና ይዘህ ሂድ አለው። አሁን ሰውየው ዛፍ ሲቆርጥ ምን ማለት ጀመረ? ወይኔ ማለት ጀመረ።
ወይኔ።
የሰው ኃጢአት አንቁጠር። ወይኔ እኔን ገበናዬን የሸፈነ አምላክ ቢገልጠኝ ኖሮ ቀሚስ ለብሼ እንዲህ ነጭ ሆኜ ይቀርብ ነበር? አይደለም። በጽድቅ ካባውን የሸፈነኝ። የሰውን ኃጢአት ከምንቆጥር ስለ ሰው እንጸልይለት፣ ስለ ደካማው እንጸልይለት፣ እግዚአብሔር እንዲያበረታው፣ እግዚአብሔር ፍቅርን እንዲሰጠው፣ ከተሳሳተም ከተሳሳተበት መንገድ እንዲመለስ የእኛ ድርሻ ስለ አንዱ መጸለይ ነው። ሁለተኛው ቁጭ አድርገህ መምከር ነው። ከዛ ውጭ ግን ሰዎች ላይ መፍረድ የእኛ ስራ አይደለም። አትፍረድ፣ ይፈረድብሃል።
ይፈረድብሃል።
መልካም በዓል ይሁንላችሁ።
ክቡራን ተመልካቾቻችን ከኛ ጋር ስላላችሁ ከልብ እናመሰግናለን። የፊታችን ነሐሴ 28 በሀገራችን ኢትዮጵያ ታላቅ ድግስን፣ ታላቅ መርሃ ግብርን፣ ታላቅ ጥሪን፣ ታላቅ ጉባኤን አዘጋጅተናል። እሱም ደግሞ ኢትዮጵያና ኢትዮጵያውያንን የመታደግ ጉዞ ነው። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ። ሶስተኛ ዓመት በዓላችንን እናከብራለን። ሶስተኛ ዓመት የመሰባሰብ፣ ሶስተኛ ዓመት በአንድነት የመቆም ቀናችንን እንዘክራለን። ያ ሲባል በ3 ዓመታት ውስጥ የሰራናቸው ስራና በ3 ዓመት የተጋፈጥናቸው ፈተናዎች እኩል ናቸው ማለት አይደለም። ፈተናዎቹ 13 ዓመታት ወደኋላ ይሄዳሉ። በ3 ዓመታት ውስጥም ደግሞ የበረቱ ይመስላሉ። ያለ አጋዥ ያለ ደጋፊ አይዞባይ ሳይኖር ስለ ኢትዮጵያ ብቻ ማውራት በጣም ከባድ ነው። በጥቂቱ የማይባል ድጋፍ ከአርቲስቶች ከፍተኛውን ድጋፍ ስናገኝ ነበር። እነዚህ አርቲስቶች አሁንም በአንድም በሌላም አሉ ማለት ባያስችልም ከፍተኛ ኃይል፣ ሌላ ድጋፍ፣ ሌላ ብርታት እንፈልጋለን። መምህር፣ ነሐሴ 28ን እንዴት እናስበው? ምን ማሰብ እንችላለን ስለሱ ስናነሳ?
በመጀመሪያ እኔ 3 ዓመት ማለት ለእኔ 30 ዓመት በለው። ምክንያቱም ILGA International Lesbian and Gay Association ከተመሰረተ 48 ዓመቱ ነው። ከ1000 በላይ ቅርንጫፍ አለው። ግብረ ሰዶምን የሚያስፋፋ ግብረ ሰዶምን የሚቃወም በዓለም ላይ ብቸኛ ማህበር መቋቋሙ በራሱ 100 ዓመት በለው ማንም ያላደረገው ነው በሀገራችን ላይ የተደረገው። ሕሊና ላለው ሰው፣ ኢትዮጵያዊነትን ለሚወድ፣ ታሪኩን ለሚወድ፣ ባህሉን ለሚወድ፣ ግብረ ሰዶምን ለሚጸየፍ ሰው እንዲህ አይነት በዓለም ላይ የመጀመሪያው ማህበር መሆኑ በራሱ ትልቅ ዋጋ ነው። ከዚህ በኋላ እኮ ብዙ ማህበራትን ቢቋቋሙ የመጀመሪያው ማህበር ተብሎ ነው የሚጠራው። ታሪክ ነው። አንተ ከአባት አትቀድምም። ስለዚህ ይሄ በታሪክነቱ ደረጃ እያንዳንዷ ቀን አባዛው፣ በአመታት አባዛው ቀኗን። ሁለተኛ እንዲህ አይነቱን እንቅስቃሴ ስናደርግ መንግስት አይደግፈንም። እንደውም ብንፈርስ ይፈልጋል። ቢሮ አይሰጠንም። የውጭ ድርጅቶች እነ ዩኔስኮ እኛ እንድንጠፋ ነው የተባበሩት መንግስታት እንድንጠፋ ነው የሚፈልጉት። ባለሀብቱ ፈሪ ነው፣ አይረዳንም። በራሳችን ጥረት ትውልዱን ለማዳን የምናደርገው እንቅስቃሴ በገንዘብ የሚተመን አይደለም። ትልቅ ነገር ነው። መሻገሩ፣ ስሙን ይዞ መሻገሩ በራሱ ትልቅ ነገር ነው። በሌላ መልኩ መሪ ቃላችን ምንድን ነው? የማህበሩ ዛሬ ላይ ሆነን ነገን እንታደግ ነው አይደል?
ነገን እንታደግ።
ዛሬን ካልሰራን ነገን አናገኝም። ስለዚህ እኛ በትላንትናና በነገ መካከል ያለን ትውልዶች ስለሆንን ትላንትና መልካም የሆነውን አባቶቻችን ዋጋ ከፍለው ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለሰይፍ፣ ጭንቅላታቸውን ለመጽሐፍ ሰጥተው ያቆዩዋትን ሀገር እኛ ዛሬ ባርነት፣ ዘመናዊ ባርነት ውስጥ ለምን እንገባለን ብሎ የሚታገል ማህበር ነው። በዚህ መልኩ ዛሬ ላይ ጥሩ እንስራ ነው። አሁን ደግሞ የበዓላችን ምንድን ነው ያለው? ኑና ዛሬን እንገንባ ነው መሪ ቃላችን የነሐሴ 28ቱ። ዛሬን በጋራ እንገንባ፣ ባህሉን እንገንባ፣ ትውፊቱን እንገንባ፣ እሴቱን እንገንባ፣ ታሪክን እንገንባ፣ ማንነትን እንገንባ። እኛ ማንነት ያለን ሰዎች ነን። ሱሪ ዝቅ አድርጎ መሄድ የኛ መገለጫ አይደለም። ጫት መቃም የኛ መገለጫ አይደለም። መስከር፣ እናቶችን መስደብ። በጣም የሚገርም እኮ የሰው እናት እየሰደበ የእናት ቀን ብሎ ፌስቡክ ላይ ግን ያከብራል። እማዬ ብሎ ፎቶ ይለጥፋል። የሰው እናት እየሰደበ፣ ይሄ የኛ ኢትዮጵያዊነት መገለጫ አይደለም። ስለዚህ አባቶቻችን የቀደሙ የሰጡንን መስመርን ይዘን እንሂድ። ሰው ላይ ስንሰራ የተሰራ አይምሮ የፈረሰን ይገነባል፣ የፈረሰ አይምሮ ደግሞ የተሰራን ያፈርሳልና ሰው ላይ እንስራ፣ ትውልድ ላይ እንስራ፣ ሀገር ላይ እንስራ፣ ማንነት ላይ እንስራ፣ ኢትዮጵያዊነት ላይ እንስራ። ኢትዮጵያ ላይ ከሰራ ኢትዮጵያውያን ጽዩፎች ናቸው። ሰው ሲመጣ እኮ የቀደሙትና አባቶቻችን ኖር ብለህ ብድግ ትላለህ። ዛሬ ኖር ነውር ነው የሆነው። ሰው እንብላ ብሎ ነው የሚበላው። ዛሬ ጎጂ ባህል ነው እየተባለ ነው። ይህን የተውነውንና የጣልነውን ማንነት ወደ እንመልሰው፣ ወደ ትላንት እንመለስ የሚል ነው ሀሳቡና ትልቁ መርሃ ግብር እንግዲህ ከ40 ያላነሱ መገናኛ ብዙሃን ጥሪ ተደርገዋል።
መገናኛ ብዙሃኖች፣
በዕለቱም ቀጥታ ስርጭቶች በተለያዩ ዩቲዩበሮች ይካሄዳሉ። ሁሉም ቤተ እምነት ተጠርተዋል። እስልምናው፣ ፕሮቴስታንቱ፣ ካቶሊኩ፣ ኦርቶዶክሱ ተጠርተዋል። ማህበራቶች ተጠርተዋል። ወጣቶች ተጠርተዋል።
ሚኒስቴር መስሪያ ቤቶች ወደ 20ው።
አዎ ከ20 በላይ ሚኒስቴር መስሪያ ቤቶች ተጠርተዋል። አርቲስቶቹ፣ አትሌቶቹ፣ የሕክምና ባለሙያዎቹ በጣም ትልልቅ ቦታ አሉ የተባሉት ተጠርተዋል። እንደነ መምህር አብይ ይልማ አይነት ደግሞ በዕለቱ ኢትዮጵያዊነት ላይ የሚያቀርቡት የግንዛቤ ማስጨበጫ ፕሮግራሞች አሉ። ማህበሩ ምን ሰራ የሚለውን የምናቀርብበት ነው። የተለያዩ ስነ ግጥሞች፣ መነባንቦች የሚቀርቡበት ፕሮግራም ነው። እንግዲህ በርካታ ጋዜጠኞች በዚህ ላይ አብሮነታችንን እያበረቱልን ያሉት፣ እንደውም የዚህ ፕሮግራም የሸፈኑልን በሰሜን አሜሪካ ያሉ የአርቲስቶች ማህበር ናቸው። በዚህ አጋጣሚ በጣም እናመሰግናለን ይህን ነገር ስላገዙን። 12 ሰዎች ደግሞ ምርጥ ኢትዮጵያን ተብሎ የሚሸለሙበት ነው። እንግዲህ ልዩ ደግሞ ተሸላሚ ብለን ያሰብነው አለ እንደ ማህበር የምናቀርብበት ነው እና ትልቅ ትልቅ ዝግጅት ነው። በዲዮፕል ሆቴል ከቅዱስ ዑራኤል ቤተክርስቲያን ወረድ ብሎ ከባምቢስ መሀል ላይ የሚገኘው ላይ ነው። ያው በካርድ ነው የሚገባው። በተለየ መልኩ ሰዎች ጥሪ ተደርጎላቸው ነው። ግን ቀጥታ ስርጭት ከ8 ሰዓት ጀምሮ ይተላለፋልና እስቲ ሰው ላይ ተባብረን እንስራ ብለን ባለሀብቶቹንም ጠርተናልና እጅግ እጅግ በጣም ደስ የሚል የሚያጓጓ ዝግጅት ነው። እንግዲህ በዚህ ዝግጅት ምክንያት ነው የኔም የአውሮፓ ጉዞ የተቋረጠው።
አዎ እሱን ላነሳ ነበረ። እንግዲህ ዛሬ ላይ የአገልግሎት ሂደት በቤተ ክህነትም ሊሆን ይችላል፣ በራሳችን በሚዲያውም ሊሆን ይችላል። ሁሉም ክፍለ ሀገር ከክፍለ ሀገርም እንመርጣለን። ምክንያቱም የዓለማዊ ሕይወትን የምትሸፍንበት አንዱ ነገር ነው፣ መንፈሳዊ ሕይወትን የምትሞላበትም ጭምር ስለሆነ ማለት ነው። የአውሮፓ ጉዞህን ሰርዘሃል፣ ትልቅ መስዋዕትነት እንደሆነ እገነዘባለሁ። የአውሮፓ ጉዞ ምንን ለማድረግ ነበረ?
አዎ ከዛ በፊት አንዴም እንደዚሁ ፈተና ገጠመኝ። ለመጀመሪያ ጊዜ የአውሮፓ ጉዞ ተሳክቶልን ጣሊያን፣ ፖርቹጋል፣ ስፔን እና ፈረንሳይ ጉብኝት ነበር ፓኬጁ። ከዛ ነው እኔ 3 ሀገር የጨመርኩበትና እሱን ቀኑ የሚካኤል ቀን ነው ጉዞ የሆነው። ያን ቀን ደግሞ እኔ ፕሮግራም ሰኔ ሚካኤል ነው የሆነው። እኔ ደግሞ ቃል ገብቼ ነበረ ኮምቦልቻ ቅዱስ ሚካኤል ጉባኤ እና ነፍሴ ተጨነቀች። ጉዞውን ልሂድ፣ ጉባኤውን ላድርግ። ጉባኤው ደግሞ እርዳታ የሚያስፈልገው ነው። ስብከት ቢሆን ሌላ ሰባኪ ካንተ የተሻለውንም ታደርጋለህ። እርዳታ ስለሆነ ጨነቀኝ። በመጨረሻ እነሱን ደግሞ ቀኑን አስተካክሉ ብንላቸው ጉዞ በ12 ነው። በ12 ካልሄድክ በ13 ከሆነ የምትሄደው
መነሻ ካደረግ
በ11 ነው ጉዞ የነሱ፣ እኔ 12 ነበር መሄጃው። ከሆነ 4000 ብር ተጨማሪ ትከፍላለህ፣ የጣሊያን የአንድ ቀን ጉብኝት ያመልጥሃል አሉ። ስለዚህ ምንድን ነው የገባሁትን ቃል ልፈጽም ብዬ ኮምቦልቻ ጉባኤ አድርጌ በ plane ልመጣ ስል plane ኑ 9 ሰዓት ድረስ መልስ ሰጠኝ አልቻለም። ጉም ነበረ። ከዛ እንደገና 3500 ብር አባዱላ ተከራይቼ ብቻዬን ሲያርገበግበኝ ገደል ከቶኝ ነበር። መኪና አመልጣለሁ ሲል ሰው ሲገባበት ሰው አመልጣለሁ ሲል ማታ እንደምንም ብለን 3 ሰዓት check-in ደረስኩኝ። ከዛ ጣሊያን ሄድኩና ጣሊያን ነው የተቀላቀልኳቸው። የአንድ ቀን ጉዞ አመልጦኝ ማለት ነው። ግን በእግዚአብሔር ቸርነት ተሳካልኝ። አሁን ደግሞ የገዳማት ታሪክ ቁጥር 8ን እንግዲህ ቅድም 12 እና 13 ያልነው አጠቃላይ commercial ከሆኑት ጋር የሰሯቸው ናቸው። በገበያ ደረጃ የተሰሩት ቁጥር 8ን ለማስመረቅ የተነሳውበት ኢትዮጵያ፣ አሜሪካና አውሮፓ ነው። ለምንድን ነው ያልኩበት? ክብሩን ለመግለጽ ነው። የኢትዮጵያ ማንነት መገለጫ ገዳማት ናቸው። ዛሬ ገዳማት እንዲዘጉ፣ አብነት ትምህርት ቤቶች እንዲበተኑ እየተደረገ ነው። በደብዳቤ 6 የአብነት ትምህርት ቤቶች ተበትነዋል በኮሮና ሰበብ። ስለዚህ የነዚህን ከፍታ ለማሳየት subtitle ን በእንግሊዝኛ የተጻፈበት ነውና እንጂ እኔ አውሮፓን ትላንትም አውቀዋለሁ። እግዚአብሔር ፈቅዶ ሚያዝያ 2 ኢትዮጵያ፣ ሰኔ 5 ደግሞ አሜሪካ በጣም በደመቀ መልኩ ጻድቁ አባቴ አቡነ ሲኖዳ አግዞኝ መብራን ሳትለየኝ ተሳካ። አውሮፓን ዘንድሮ አደርጋለሁ ብዬ ነበረ። ስለ ኢትዮጵያ ዝም አንልምና ይሄ ፕሮግራም ተጋጨ። እዚህ ላይ ማህበሩ ፕሬዚዳንት ነኝ፣ እዛ ጋር ደግሞ የግሌ ነው። ሄጄ ባደርግ በነገራችን ላይ ግሪክም ግብዣ ነበረኝ።
በዚሁ ያጠቃልል ነበር።
ፊንላንድም፣ አዎ፣ ብዙ ሌሎችን አውሮፓ ሀገራት የሚያጠቃልል ነው። መሄድም ፈለግኩ፣ ጓጓው እንዳያመልጠኝ አገልግዬም ሰርቼም አስመርቄም ጎብኝቼም ብመጣ ጥሩ ነው። እኔ ደግሞ እዚህ ህዝቡን ሁሉ በደብዳቤ ጠርቼ እኔ ደግሞ በዕለቱ ላይ አለመገኘት ከበደኝ።
አይሆንም፣ ዋጋ የተከፈለበት ነው።
አይሆንም። የህይወት ዋጋ
በእርግጠኝነት እግዚአብሔር ዋጋን ይከፍላል። ኢትዮጵያኖችም ይከፍሉታል በእርግጠኝነት። ምክንያቱም
ቢሰጡም ባይሰጡም ቪዛውን በሚቀጥለው ዓመት አስባለሁ። ባይሆንም እንኳን ስለ ኢትዮጵያ ዝም አንልም። ህይወትን ከሰጠ ሌላውን ነገር ስለማሳሳ የዘንድሮ የአውሮፓው ጉዞ ተሰርዟል። በዚህ አጋጣሚ ግን በጣም የተባበሩኝን በተለይ ይርጋ የሽጥላ የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስብከተ ወንጌል ትምህርት ክፍል ኃላፊ የነበረ በጣም ጎበዝ የሆነ ልጅ ለአገልግሎትና ለአገልጋይ የሚተጋ እሱ ነው ግብዣ ወረቀት የላከልኝ። እነ በልዬ ሁሌ ስለ ግብረ ሰዶም መታለቅስ፣ ስለ ኢትዮጵያዊነት መታለቅስ፣ እነ ዓለም የወይንየዋ ፍሬ እዛ በጣም የሚጓጉ ትልቅ ስራ እየሰሩ ያሉ ልጆች ላደረጉልኝ ነገር በልዑል እግዚአብሔር ስም አመሰግናለሁ። ነገም ሌላ ቀን ነው። ቀኑ ደግሞ ደስ ይላል። ስለ ኢትዮጵያ ዝም አንልም ተወጥተን አውሮፓ ላይ እንደምናስመረቅ ተስፋ አለኝ። ጸሎታችሁ ይርዳኝ።
እግዚአብሔር መልካም ነው። ማን ያውቃል? እኛም እንሄድ ይሆናል።
በትክክል።
የጠቅላላ ጉባኤ ሰብሳቢ አይደለም?
በዛው ስራ ሰርተን እንመጣለን። እውነት ነው።
ትክክል ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን አብራችሁን ስለቆያችሁ በርካቶች ሀሳቦችንም እንደ ገበያያችሁ ተስፋ እናደርጋለን። የዛሬው እንግዳችን ወንድማችን መካሪያችን ስለ ኢትዮጵያ ከፊት ሆኖ ኢትዮጵያዊነትን የሚያስቀድም በሄደበት ሁሉ ኢትዮጵያን ባነጋገሩም ባለባበሱም የሚገልጽ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ፕሬዚዳንት ብዙም ብዙም ከኛ ጋር ስለነበረ ቆይታ ከልብ እናመሰግናለን። እግዚአብሔር በእድሜ በጤና እንዲሁ ለሀገራችን ለቤተ ክርስቲያናችንም ያቆየን።
አሜን። ክብረት ይስጥልን።
ክቡራን ተመልካቾቻችን የፊታችን ነሐሴ 28 በዲዮፖል ሆቴል እንደዚሁ እንዳትቀሩብን ጥሪያችንን እናስተላልፋለን። ጥሪው የደረሳችሁ ማለት ነው። ጥሪው ያልደረሳችሁ ደግሞ ማህበር ሚዲያን እና ሌሎች ዩቲዩብ ቻናሎችንም ጨምሮ በቀጥታ ስርጭቶቻችን እንድትከታተሉ የአክብሮት ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።